በውጭ በኩል ነው።
ይሄውና የተማሪዎች የመመረቂያ አዳራሹ መግቢያው ማለት ነው።
አንቺ አለምም
Bye bye።
ኧረ ዝም በይ።
ወደ ታች። ወደሚታየው በታይ ገብታ ነው።
ይኸውና ወደ መውጫው ዋናው ግቢ ማለት ነው። ትንሽ ነው የቀረው። የሆነ ምን ሀገር ሄድን ምናምን ነው። በጣም ነው የሚያምረው። ዩኒቨርሲቲማ ቦታ ይዟል እኮ። እንዴት ጦሳ ግን ማለት ነው።
መብራቱ ደግሞ
ይኸውልሽ ከሰኞ ገበያ ጀምሮ እስከ ቦርድ ድረስ ነው የሚሄደው። ጦሳ የሚባለው ነገር እዩ።
ኧረ ሁሉም ጋር ነው የሚሄደው።
ደሴን ከቦ የያዘው አቲ በጦሳዋ።
ሰኞ ገበያ ነው።
የጢጣው ዩኒቨርሲቲ ግን አያምርም። ባለፈው ቀርጸ ነው ነበር። ወላሂ በጣም ነው የሚያስጠላው።
ያምራል በጣም ምናምን።
ኧረ አያምርም። እኔ አሳይሻለሁ ከፈለሽ ቪዲዮውን ራሱ።
እንደው ታስገኛለሽ አንድ ቀንም ልሄድ ብዬ።
ተይ ተይ እንኳን ቀረብሽ። እኛ ራሱ GC ብለውናል ነበር ባለፈው። ደውላልኝ ጓደኛዬ extension ኦችን ሲያስመርቅ ማለት ነው። እንኳን አልሄድኩም ያልኩት። ይሄ ነው እንደ አዲስ high school ትምህርት ቤታችኋል። የእንትን ማቆያም ከፍቷል ወሎ ዩኒቨርሲቲ፣ የህፃናቶች ማቆያ ለመንግስት ሰራተኞች ልጆቻቸውን እዚህ እያጫወቱ ምናምን እንዲሰሩ ማለት ነው። ቀረብ ብለን እናየዋለን።
የሴቶቹ block አካባቢ ነው።
የሴቶች ነው አይደል? ይሄ ፊት ለፊት ያለው ደግሞ የመመረቂያ አዳራሽ ነው። ያው ወሎ ዩኒቨርሲቲ ወደፊት የሚደርሳችሁ ልጆች እንግዲህ በጣም እድለኞች ናችሁ። በጣም ነው የሚያምረው ውስጡ ዋናው ካምፓስ ማለት ነው። የጤና ደግሞ ከሆነ ጢጣ ከዚህ በፊት ያስጎበኘኋችሁ ነው። እዛ አካባቢ ነው። ያው ብርድ ነው፣ ቅዝቃዜ ያለው እሺ። እና ከዚህ ወር በኋላ ያለው ነው እንጂ ሙቀት ያለው፣ ከዚህ ወር በፊት ያለው ግን በጣም ብርድ ነው፣ ቀዝቃዛ ነው። ስለዚህ ደሴ ወደ ደብረ ብርሃን ወደሚለው ተቀይራለች። ቀዝቃዛ ስለሆነ አየሩ ያው ሞቅ ሞቅ የሚያደርጉ ጃኬቶችን ምናምን ለብሳችሁ ትመጣላችሁ ማለት ነው። ቱታ ምናምን ይዛችሁ። ስንት library ነው ያለው? ግቢው ሲጀምር በጣም ነው የሚያምረው እኮ፣ ውበትማ ሰጥቶታል። ወሎ ዩኒቨርሲቲ ገብታችሁ ግን ያው እንዳትጫሩ ተጠንቀቁ። በጣም ከባድ ነው። እሺ፣ ውጤት ዝም ብሎ ይዞ መውጣት ምናምን የሚባል ነገር የለም።
ርህራሄ የላቸውም lecturer ኦቹ። ሴቶች dorm። ፊት ለፊታችን የሚታየው እንትን የተማሪዎች መመገቢያ አዳራሽ ሲሆን ስንት ነው ያለው ነበር? ሶስት ነው ያለው። ሶስት library ያለው እና ዩኒቨርሲቲ የምትገቡ ልጆች ብዙ advantage ኦች አሉ። GC ው በታች ነው። ይሄኛው ደግሞ የ normal fresh የሚገቡት ተማሪዎች ማለት ነው አይደል? ስለዚህ ያው ደረጃ አለው ማለት ነው ምግብ ቤታችሁ። ዝንጥ ያለ ነው። የምር በጣም ነው የሚያምረው። እንደ ዩኒቨርሲቲ ያው ከደረሳችሁ ማለት ነው። ይህ ፊት ለፊታችን የምታዩት ደግሞ በጣም ነው የሚያምረው። የቁጥር 3 አንደኛው የሚባለው ማለት ነው። በአደረጃጀቱ አሁን በቅርብ እንትን የተባለው ያለቀው library ነው። ቤተ መንግስት ነው የሚመስለው። እኔማ ቤተ መንግስት መስሎኝ ሁሉ ማለት ነው ስደናበር ነበረ። የከንቲባው ቢሮ ምናምን ይሆን እንደ ይሄ ነገር ብዬ ከዛ ለኬስ library ነው። ግን በጣም ነው የሚያምረው። የምሬ ነው የምላችሁ። ውስጡ ያው ለመቅረጽ ተማሪዎች ስላሉ ይደብራልና ውጩ ግን እንደዚህ እንደምታዩት ነው። እንግዲህ ይሄ ከዚህ ወደዛ የምታዩት ደግሞ የወንዶች ግዛት ነው ማለት የወንዶች dorm ምናምን ያለበት አካባቢ ነው። የሴቶቹ ከኋላ ነው። ከሴቶቹ dorm ወደ ወንዶቹ ለመሄድ ቢያንስ 30 ደቂቃ መጓዝ አለባችሁ ማለት ነው። እና ያው የሚገናኙት ለመማር ነው። እሺ መማሪያ ክላሳቸው በላይ በኩል ነው። ይሄ የምታዩት የመማሪያ ክፍል መፈተኛ አዳራሾች ምናምን ናቸው። በቃ ይበቃናል፣ እንሂድ።
ሁለታችሁ አንቺ አለምም
አሁን ወደ ስቴዲየሙ እየገባን ነው። በጣም ነው የሚያምረው ስቴዲየሙ። ይሄ ደግሞ ካፌ ነው። እንደ እናንተ ለኳስ አፍቃሪያን አይደል? በጣም ነው የሚያምረው ወላሂ። ማታ ላይ ይበራል። ይሄ የምታዩት ምናምን ሁሉ light ኡ በጣም ነው የሚያምረው። ውሃ አለው እንደምታዩት። ይሄ ፊት ለፊት ላይ ያለው ደግሞ ሁሉንም እንትኖች ቢሮዎች ናቸው ማለት ጥቅልል አድርጎ ሁሉንም ነገር የምታገኙበት ማለት ነው። የምር በጣም ነው የሚያምረው። እኔ የምልሽ የኳስ ከተባለ
አበባውን
ይኸውና በቃ እንደምታዩት ነው። ዝንጥ ያለ ዩኒቨርሲቲ ነው። እሺ እዚህ መታችሁ ተማሩ። ለጉብኝት ምናምን ቢሆን እንግዲህ አትክልቱ እንዳይደርቅ ይኸውና በዚህ መልኩ ነው ውሃ የሚረጩት ራስ በራሱ ማለት ነው። ይሄ auto ነው። ቧንቧው ወደ ላይ ይረጫል ማለት ነው። እንዴ ማለት ነው። አያችሁት ውሃ
ለትላልቅ።
የሆነ ምን ሀገር ሄድን ምናምን ነው። በጣም ነው የሚያምረው። ዩኒቨርሲቲማ ቦታ ይዟል እኮ።
መብራቱ ደግሞ
ጦሳ ግን ማለት ነው። ይኸውልሽ ከሰኞ ገበያ ጀምሮ እስኬት ቦርድ ድረስ ነው የሚሄደው። ጦሳ የሚባለው ነገር እዩ።
ኧረ ሁሉም ጋር ነው የሚሄደው።
ደሴን ከቦ የያዘው አቲ በጦሷ።
ሰኞ ገበያ ነው።
የጢጣው ዩኒቨርሲቲ ግን አያምርም። ባለፈው ቀርጸ ነው ነበር። ወላሂ በጣም ነው የሚያስጠላው።
ያምራል በጣም ምናምን።
ኧረ አያምርም። እኔ አሳይሻለሁ ከፈለሽ ቪዲዮን ራሱ።
ጉድ በይና እንደው ታስገኛለሽ። አንድ ቀንም ልሄድ ብዬ።
ተይ ተይ፣ እንኳን ቀረብሽ። እኛ ራሱ GC ብለውናል ነበር ባለፈው። ደውላልኝ ጓደኛዬ extension ኦችን ሲያስመርቅ ማለት ነው። እንኳን አልሄድኩም ያልኩት። ይሄ ነው እንደ አዲስ high school ትምህርት ቤታችኋል። የእንትን ማቆያም ከፍቷል ወሎ ዩኒቨርሲቲ፣ የህፃናቶች ማቆያ ለመንግስት ሰራተኞች ልጆቻቸውን እዚህ እያጫወቱ ምናምን እንዲሰሩ ማለት ነው። ቀረብ ብለን እናየዋለን።
የሴቶቹ block አካባቢ ነው።
የሴቶች ነው አይደል? ይሄ ፊት ለፊት ያለው ደግሞ የመመረቂያ አዳራሽ ነው። ያው ወሎ ዩኒቨርሲቲ ወደፊት የሚደርሳችሁ ልጆች እንግዲህ በጣም እድለኞች ናችሁ። በጣም ነው የሚያምረው ውስጡ ዋናው ካምፓስ ማለት ነው። የጤና ደግሞ ከሆነ ጢጣ ከዚህ በፊት ያስጎበኘኋችሁ ነው። እዛ አካባቢ ነው። ያው ብርድ ነው፣ ቅዝቃዜ ያለው እሺ። እና ከዚህ ወር በኋላ ያለው ነው እንጂ ሙቀት ያለው፣ ከዚህ ወር በፊት ያለው ግን በጣም ብርድ ነው፣ ቀዝቃዛ ነው። ስለዚህ ደሴ ወደ ደብረ ብርሃን ወደሚለው ተቀይራለች። ቀዝቃዛ ስለሆነ አየሩ ያው ሞቅ ሞቅ የሚያደርጉ ጃኬቶችን ምናምን ለብሳችሁ ትመጣላችሁ ማለት ነው። ቱታ ምናምን ይዛችሁ። ስንት library ነው ያለው? ግቢው ሲጀምር በጣም ነው የሚያምረው እኮ፣ ውበትማ ሰጥቶታል። ወሎ ዩኒቨርሲቲ ገብታችሁ ግን ያው እንዳትጫሩ ተጠንቀቁ። በጣም ከባድ ነው። እሺ፣ ውጤት ዝም ብሎ ይዞ መውጣት ምናምን የሚባል ነገር የለም። ርህራሄ የላቸውም lecturer ኦቹ። ሴቶች dorm። ፊት ለፊታችን የሚታየው እንትን የተማሪዎች መመገቢያ አዳራሽ ሲሆን ስንት ነው ያለው ነበር? ሶስት። ሶስት ነው ያለው። ሶስት library ያለው እና ዩኒቨርሲቲ የምትገቡ ልጆች ብዙ advantage ኦች አሉ። GC ው በታች ነው። ይሄኛው ደግሞ የ normal fresh የሚገቡት ተማሪዎች ማለት ነው አይደል? ስለዚህ ያው ደረጃ አለው ማለት ነው ምግብ ቤታችሁ። ዝንጥ ያለ ነው። የምር በጣም ነው የሚያምረው። እንደ ዩኒቨርሲቲ ያው ከደረሳችሁ ማለት ነው። ይህ ፊት ለፊታችን የምታዩት ደግሞ በጣም ነው የሚያምረው፣ የቁጥር 3 አንደኛው የሚባለው ማለት ነው። በአደረጃጀቱ አሁን በቅርብ እንትን የተባለው ያለቀው library ነው። ቤተ መንግስት ነው የሚመስለው። እኔማ ቤተ መንግስት መስሎኝ ሁሉ ማለት ነው ስደናበር ነበረ። የከንቲባው ቢሮ ምናምን ይሆን እንደ ይሄ ነገር ብዬ፣ ከዛ ለኬስ library ነው። ግን በጣም ነው የሚያምረው። የምሬ ነው የምላችሁ። ውስጡ ያው ለመቅረጽ ተማሪዎች ስላሉ ይደብራልና ውጩ ግን እንደዚህ እንደምታዩት ነው። እንግዲህ ይሄ ከዚህ ወደዛ የምታዩት ደግሞ የወንዶች ግዛት ነው ማለት የወንዶች dorm ምናምን ያለበት አካባቢ ነው። የሴቶቹ ከኋላ ነው። ከሴቶቹ dorm ወደ ወንዶቹ ለመሄድ ቢያንስ 30 ደቂቃ መጓዝ አለባችሁ ማለት ነው። እና ያው የሚገናኙት ለመማር ነው። እሺ፣ መማሪያ class ኣቸው በላይ በኩል ነው። ይሄ የምታዩት የመማሪያ ክፍል መፈተኛ አዳራሾች ምናምን ናቸው። በቃ ይበቃናል፣ እንሂድ።
ውጭ በኩል ነው።
ይሄውና የተማሪዎች የመመረቂያ አዳራሹ መግቢያው ማለት ነው።
ሁለታችሁ ሶስታችሁ አንቺ አለምም
Bye bye ነና እንውጣ።
ኧረ ዝም በይ።
መቶ ወደ ታች። ወዳ የሚታየው በታይ ገብታ ነው።
ይኸውና ወደ መውጫው ዋናው ግቢ ማለት ነው። በሩ
ሊፈርስ
የሆነ ምን ሀገር ሄድን ምናምን ነው።
ማታ ደግሞ ሲያምር መዲና ከመብራቱ ጋር።
በጣም ነው የሚያምር። ዩኒቨርሲቲማ ቦታ ይዟል እኮ እንዴት እንደሚያምር።
መብራቱ ደግሞ።
ጦሳ ግን ማለት ነው ይኸውልሽ ከሰኞ ገበያ ጀምሮ እስኬት ቦርድ ድረስ ነው የሚሄደው። ጦሳ የሚባለው ነገር እዩ።
ኧረ ሁሉም ጋር ነው የሚሄደው።
ደሴን ከቦ የያዘው አቲ በጦሳዋ።
የምትታወቀው በዚህ ነው። ሰኞ ገበያ ነው።
የጢጣው ዩኒቨርሲቲ ግን አያምርም። ባለፈው ቀርጸ ነው ነበር።
ኧረ ተይ።
ወላሂ በጣም ነው የሚያስጠላው።
ያምራል በጣም ምናምን እያልኩ
ኧረ አያምርም። እኔ ያሳይሻለሁ ከፈለሽ ቪዲዮን ራሱ።
ጉድ በይ መዲና እንደው ታስገኛለሽ። እስኪ አንድ ቀንም ልሄድ ብዬ።
ተይ ተይ እንኳን ቀረብሽ። እኛ ራሱ GC ብለውናል ነበር ባለፈው።
አዎ።
ደውላልኝ ጓደኛዬ extension ኦችን ሲያስመርቅ ማለት ነው። እንኳን አልሄድኩ ነው ያልኩት። ይሄ ነው እንደ አዲስ high school ትምህርት ቤታችኋ። የእንትን ማቆያም ከፍቷል ወሎ ዩኒቨርሲቲ፣ የህፃናቶች ማቆያ ለመንግስት ሰራተኞች ልጆቻቸውን እዚህ እያጫወቱ ምናምን እንዲሰሩ ማለት ነው። ቀረብ ብለን እናየዋለን።
የሴቶቹ block አካባቢ ነው።
የሴቶች ነው አይደል? ይሄ ፊት ለፊት ያለው ደግሞ የመመረቂያ አዳራሽ ነው። ያው ወሎ ዩኒቨርሲቲ ወደፊት የሚደርሳችሁ ልጆች እንግዲህ በጣም እድለኞች ናችሁ። በጣም ነው የሚያምረው ውስጡ ዋናው ካምፓስ ማለት ነው። የጤና ደግሞ ከሆነ ጢጣ ከዚህ በፊት ያስጎበኘኋችሁ ነው። እዛ አካባቢ ነው። ያው ብርድ ነው፣ ቅዝቃዜ ያለው እሺ። እና ከዚህ ወር በኋላ ያለው ነው እንጂ ሙቀት ያለው፣ ከዚህ ወር በፊት ያለው ግን በጣም ብርድ ነው፣ ቀዝቃዛ ነው። ስለዚህ ደሴ ወደ ደብረ ብርሃን ወደሚለው ተቀይራለች። ቀዝቃዛ ስለሆነ አየሩ ያው ሞቅ ሞቅ የሚያደርጉ ጃኬቶችን ምናምን ለብሳችሁ ትመጣላችሁ ማለት ነው። ቱታ ምናምን ይዛችሁ። ስንት library ነው ያለው? ግቢው ሲጀምር በጣም ነው የሚያምረው እኮ፣ ውበትማ ሰጥቶታል። ወሎ ዩኒቨርሲቲ ገብታችሁ ግን ያው እንዳትጫሩ ተጠንቀቁ። በጣም ከባድ ነው። እሺ፣ ውጤት ዝም ብሎ ይዞ መውጣት ምናምን የሚባል ነገር የለም። ርህራሄ የላቸውም lecturer ኦቹ። ሴቶች dorm። ፊት ለፊታችን የሚታየው እንትን የተማሪዎች መመገቢያ አዳራሽ ሲሆን ስንት ነው ያለው ነበር? ሶስት። ሶስት ነው ያለው። ሶስት library ያለው እና ዩኒቨርሲቲ የምትገቡ ልጆች ብዙ advantage ኦች አሉ። GC በታች ነው። ይሄኛው ደግሞ የ normal fresh የሚገቡት ተማሪዎች ማለት ነው አይደል? ስለዚህ ያው ደረጃ አለው ማለት ነው ምግብ ቤታችሁ። ዝንጥ ያለ ነው። የምር በጣም ነው የሚያምረው። እንደ ዩኒቨርሲቲ ያው ከደረሳችሁ ማለት ነው። ይህ ፊት ለፊታችን የምታዩት ደግሞ በጣም ነው የሚያምረው፣ የቁጥር 3 አንደኛው የሚባለው ማለት ነው። በአደረጃጀቱ አሁን በቅርብ እንትን የተባለው ያለቀው library ነው። ቤተ መንግስት ነው የሚመስለው። እኔማ ቤተ መንግስት መስሎኝ ሁሉ ማለት ነው ስደናበር ነበረ። የከንቲባው ቢሮ ምናምን ይሆን እንደ ይሄ ነገር ብዬ፣ ከዛ ለኬስ library ነው። ግን በጣም ነው የሚያምረው። የምሬ ነው የምላችሁ። ውስጡ ያው ለመቅረጽ ተማሪዎች ስላሉ ይደብራልና ውጩ ግን እንደዚህ እንደምታዩት ነው። እንግዲህ ይሄ ከዚህ ወደዛ የምታዩት ደግሞ የወንዶች ግዛት ነው ማለት የወንዶች dorm ምናምን ያለበት አካባቢ ነው። የሴቶቹ ከኋላ ነው። ከሴቶቹ dorm ወደ ወንዶቹ ለመሄድ ቢያንስ 30 ደቂቃ መጓዝ አለባችሁ ማለት ነው። እና ያው የሚገናኙት ለመማር ነው። እሺ፣ መማሪያ ክላሳቸው በላይ በኩል ነው። ይሄ የምታዩት የመማሪያ ክፍል መፈተኛ አዳራሾች ምናምን ናቸው። በቃ ይበቃናል፣ እንሂድ። አሁን ወደ ስቴዲየሙ እየገባን ነው። በጣም ነው የሚያምረው ስቴዲየሙ። ይሄ ደግሞ ካፌ ነው። እንደ እናንተ ለኳስ አፍቃሪያን አይደል? በጣም ነው የሚያምረው ወላሂ። ማታ ላይ ይበራል። ይሄ የምታዩት ምናምን ሁሉ light ኡ በጣም ነው የሚያምረው። ውሃ አለው እንደምታዩት። ይሄ ፊት ለፊት ላይ ያለው ደግሞ ሁሉንም እንትኖች ቢሮዎች ናቸው ማለት ጥቅልል አድርጎ ሁሉንም ነገር የምታገኙበት ማለት ነው። የምር በጣም ነው የሚያምረው። እኔ የምልሽ የኳስ ከተባለ
አበባውን እንትን የሚረጭ
ይኸውና በቃ እንደምታዩት ነው። ዝንጥ ያለ ዩኒቨርሲቲ ነው። እሺ፣ እዚህ መታችሁ ተማሩ። ለጉብኝት ምናምን ቢሆን እንግዲህ አትክልቱ እንዳይደርቅ ይኸውና በዚህ መልኩ ነው ውሃ የሚረጩት ራስ በራሱ ማለት ነው። ይሄ auto ነው። ቧንቧው ወደ ላይ ይረጫል ማለት ነው። እንዴ ማለት ነው። አያችሁት ውሃ። ቤተሰቦቼ፣ እንግዲህ ዛሬ የነበረን በወሎ ዩኒቨርሲቲ የነበረን ቆይታ ይሄን ይመስል ነበረ። ዝም ብሎ ማንኛውም ሰው አይገባም። ተማሪዎች ከሆናችሁ ወይም ደግሞ እዛ ውስጥ የምትሰሩ staff የሆነ መታወቂያ ያለው ማለት ነው እና ደግሞ ለሆነ ጉዳይ ነው ብላችሁ አስፈቅዳችሁ ነው መግባት የሚቻለው እንጂ ማንኛውም ሰው አይገባም። እኔ እህቴ ስለምትሰራ እዛ ለዛ ነው ገብቼ የቀረጽኩት ማለት ነው። እና በጣም ነው የሚያምረው። በርካታ department ኦች አሉት፣ በ extension፣ distance እንዲሁም ደግሞ በመደበኛ ፕሮግራም የተለያዩ department ኦች በ social፣ በ natural አለው። Medicine ም እንደዚሁም የ medicine ኑ ጥጣ ነው። ሌሎቹ እንትኖች ግን እዚህ ያለው ማለት ነው። እዚህ ነው የሚያስተምረው። በጣም ነው የሚያምረው። ውስጡ ውብ ሆኗል። ያው እንዳያችሁት ነው። እና እኔ ከምነግራችሁ በላይ የበለጠ ዩኒቨርሲቲ ያላችሁ ተማሪዎች የምመክራችሁ ነገር ቢኖር ግዴታ በትምህርት ብቻ አይደለም እንትን የሚለው ማለት ነው። በእርግጥ በነፃ ነው የምትማሩት። ስትወጡ ስራ ስትይዙ cost sharing ኡን ትከፍላላችሁ ማለት ነው። ያ ማለት የምግብ የተማራችሁበት እሱ ታስቦ ይቆረጣል ማለት ነው። ግን እናንተ ያንን ሁሉ ነገሮች ስታልፉ ወጥታችሁ ስራ ላታገኙ ትችላላችሁ። ስራ እሱን ብቻ መጠበቅ ሳይሆን ውስጥ ላይ ያላችሁ ቴክኖሎጂ አሁን ላይ ያለ በስልካችሁ የተለያዩ ስራዎችን መስራት መጀመር አለባችሁ። ወጥታችሁ በተመረቃችሁበት ስራ መስራት፣ የራሳችሁን የግላችሁን ስራ ለመስራት ነው መመኘት ያለባችሁ እንጂ ወጥቼ እኔ ይሄን እቀጠራለሁ ምንም አያደርግላችሁም። የምሬ ነው። 10,000 ብር እንኳን ብትቀጠሩ አያኖራችሁም። በጣም ከባድ ነው። የሰው ልጅ ፍላጎቱ ከባድ ነው። እኔ ይሄንን አይቼ እንደዚህ ብዬ እኖራለሁ እስከ መቼ ድረስ? ማለት አሁን ላይ ያለው ነገር ያልተማሩ ሰዎች በገንዘብ በልጠውናል አይደለ? ስለዚህ የኛ መማር ማለት ደግሞ ራስን በተለያዩ አቅጣጫዎች ዝግጁ አድርጎ መጠበቅ ማለት ነውና ስለዚህ ዩኒቨርሲቲ ገባሁም አልገባሁም ብላችሁ የምትጨናነቁ፣ 12 መጣልኝ አልመጣልኝ ብላችሁ የምትጨናነቁ ልጆች እንደምንም አትቁጠሩት። ማለት እኔ ዩኒቨርሲቲ ብገባ ኖሮ አይደለም ሁለት department ሁለት እንትን ልማር፣ እኔ አሁን ሶስተኛ አይን ነው እየተማርኩ ያለሁትና ያ ማለት ፋርማሲ ተምሬያለሁ፣ social ም ተምሬያለሁ፣ የምፈልጋቸውን ተምሬያለሁ፣ ጨርሻለሁ ሁለቱንም ማለት ነው። እኔ ጋር የገቡ ልጆች ግን medicine የገቡ ልጆች አሉ፣ ግን still now ድረስ አሁን ድረስ ማለት ነው አልተመረቁ። አይደለም መመረቅና ጭራሽ በተለያዩ ጉዳዮች የተቃጠሉ አመታቶችን እነሱን እንደገና እያተካኩ ነው። ያ ማለት እድሜ መጨረስ ነው። ስንወጣ ስራ መስራት እንፈልጋለን። ስራ የምንሰራበት ደግሞ ከቤተሰብ ከመጠየቅ ይልቅ እኛ በራሳችን ገንዘብ ይዘን የምንወጣበት ነገር አለ ወይ ብላችሁ የተለያዩ social media ዎችን አየት አየት ብታደርጓቸው ጥሩ ነው እላለሁኝ። ለምሳሌ ቲክቶክ፣ ዩቲዩብ አሁን ላይ የመጡ live ላይ ቁጭ ብላችሁ የምትሰሯቸው አሉ። የሚጠይቁት ምንድነው? ገንዘብ አይጠይቁም። የሚጠይቁት ዋይፋይ ነው። ዋይፋይ ደግሞ አለ፣ የዩኒቨርሲቲ ዋይፋይ አለ አይደል? እናንተ ለምንድን ነው የሰውን ቪዲዮ scroll እያደረጋችሁ ስታዩ ስትደበሩ ከምትውሉ የራሳችሁን ስራ ሰርታችሁ ለምን እንትን አትሉም? ስለዚህ እነዚህን አይነት ነገሮች ብታስቡበት ብዬ እንደ ማሳሰቢያ ነው የምነግራችሁ። እና እንደዚህ መማር ጥሩ ነው፣ ለውጥ ማምጣት ነው። ግን ደግሞ ተምሬ ስራ ይዛለሁ፣ ስልጣን ሆናለሁ ምናምን ምናምን እሱን ነገር ከአይምሯችሁ አውጡት። ምክንያቱም ስለማይጠቅም ማለት ነው። ባለስልጣኖችን ቶችን ማን የበለጠው ምንም አይነት መጻፍና ማንበብ ብቻ የሚችል ሰው እየመራው ነው ያለው። ስለዚህ ዋናው ነገር የሚፈልገው ምንድን ነው? ሁለቱንም ነገሮች ይዛችሁ መጓዝ ቢቻል ማለት ነው። ካልተቻለ ግን ጊዜያችሁን በአግባቡ መጠቀም። እድሜ ያው ቁጭ ብሎ አይጠብቅምና እያንዳንዱን ነገር አትጃጃሉ። የምሬ ነው የምላችሁ። ዩኒቨርሲቲ ስትገቡ እንደ ትልቅ ድል አትቁጠሩት። ዩኒቨርሲቲ መግባት ማለት በጣም ብልጥ የምትሆኑበት የተለያዩ እንትኖችን ማለት ብቻችሁን ስለሆነ ያላችሁት በቃ እኔ ብቻዬን ብሆን ያው እንደ ቤተሰብ እንደ ኃላፊነት እንትን ማለት እችላለሁኝ የሚለውን ነገር ብታዩት ነው እላለሁኝ። ያው እንግዲህ like እና subscribe share እያደረጋችሁ እዩት ቪዲዮዎችን። የተለያዩ በወጣቶች ላይ ምክሮች ምክር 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 አበዛለሁኝና ብትጠቀሙበት እላለሁኝ። ያው ዛሬ እህቴ ጋር መጥቼ ነው ልዘይራት ብዬ፣ እኔ class ስለዘጋን አሁን break ላይ ስለሆን በሰበቡ ዘየር ዘየር ላደርጋቸው ብዬ ነው። እና ውዶቼ በጣም ነው የማመሰግነው የምወዳችሁ። Subscribe እና like comment ስጡኝ።